ሰላም ሰላም የሀገሬ ልጆች ሰላማችሁ ይብዛ። እንዴት ናችሁ? የእግዚአብሔር ሰላም በያላችሁበት ይድረሳችሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። አማን ነው ወይ? ተመስገን ፈጣሪ እስከዚች ቀን እስከዚች ሰዓት ላደረሰን ፈጣሪ ተመስገን፣ እግዚአብሔር ይመስገን። ኡፍ ዛሬማ በቃ ጭንቅላቴ በጣም ተነክቷል። ሰሞኑ ኦንላይን የለሁም፣ ሚዲያ ላይ የለሁም። ሰሞኑ ገና ዛሬ ነው የገባሁት። ስገባ ግን በቃ ጥሩ ነገር አላገኘሁም። ሚዲያ ላይ በጣም የሚያስጠላና የሚዘገንን በጣም የሚሰቀጥጥ ነው ያየሁት። እኔ እንጃ፣ እኔ አላውቅም። በቃ ኢትዮጵያ ሀገራችን እንደዚህ ሆኖ እንዴት ነው እሺ እኛ ከስደት ተመልሰን ሀገር መግባት የምናስበውስ? እንዴት ነው? እንዴትስ እንዴት ነው? እዛ ሀገር ያሉ ሰላም ሳያገኙ እኛ ደግሞ ስደት ቆይተን ወደ ሀገር ለመግባት ለምንድን ነው የምናስበው? በቃ ምን ያደርጋል ማሰብ ራሱ ወደ ሀገር ልገባ ብለን ማሰብ ሊቀር ነው መሰለኝ። ምክንያቱ እዛ ሀገር ያሉ ራሱ መቼ ሰላም አገኙና። ቤተ ክርስቲያን እየተቃጠለ ነው ያለ። ቤተ ክርስቲያን በየቦታው እየተቃጠለ ነው ያለ። ለምን? ቆይ እሺ ለምን? ምን የያዛቸው ቤተ ክርስቲያን? እኛ ክርስቲያኖች ምን አደረግናቸው? ምንድን ያጣበብናቸው? እኛን የሚያስጠላ የያዛቸው ለምንድን ነው? መንግስት እኛን የጠላ ለምንድን ነው? ምን አደረግ ነው? ቤተ ክርስቲያን ሁሉ የሚቃጠለው የመንግስት እጅ አለበት። ይህ ማወቅ አለባችሁ። የመንግስት እጅ አለበት። የመንግስት እጅ የሌለበት በአንድ ቀን አራት ቤተ ክርስቲያን አይቃጠልም። በቀን በአንድ ቀን ብቻ አራት ቤተ ክርስቲያን በአንድ ቀን እንዴ! ይሄማ የመንግስት እጅ፣ መንግስት ስለሚደግፋቸው እኮ ነው። የመንግስት እጅ ስላለበት እኮ ነው። በቀን አራት ቤተክርስቲያን የሚቃጠለው እንግዲህ መንግስት ያለበት ነገር ነው። አናልቅም አልናቸው። ገደሉን፣ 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 አናልቅም አልናቸው። ቤተ ክርስቲያኑ አቃጠሉት፣ አቃጠሉት፣ አቃጠሉት። ህዝበ ክርስቲያን ይሰራል፣ ጥላት ያቃጥላል፣ መንግስት ያቃጥላል፣ ህዝበ ክርስቲያን ይሰራል፣ ቤተ ክርስቲያኑም አያልቅም አላቸው። እኛም ቢገሉን ቢገሉን አናልቅም አልናቸው። ጨነቃቸው፣ ግራ ገባቸው። እኛ ከምድረ ገጽ ለማጥፋት፣ ከኢትዮጵያ ለማጥፋት፣ ከኢትዮጵያ ብቻ አይደለም ከምድረ ገጽ ለማጥፋት ነው የሚፈልጉት። ለምን መንግስት አይወርድም ከስልጣን? የኢትዮጵያ ህዝብ መንግስት ምን እስከሚያደርገን ነው የምንጠብቀው? ለምሳሌ ብሬክስ ሀበሻው የለቀቀው ቪዲዮ በቴሌግራም ማየት ትችላላችሁ። በዩቱብ አልለቀቀውም። ምክንያቱ ዩቱብ ይሄ ቪዲዮ ከተለቀቀ ዩቱብ ይቀጣል። እንደዚህ አይነት ቪዲዮ በዩቱብ አይለቀቅም። ስለዚህ በቴሌግራም ለቆታል። ብሬክስ ሀበሻው ማለት ነው የለቀቀው ቪዲዮ ማየት ትችላላችሁ። የሚዘገንን የሚዘገንን ያያችሁት አይታችሁታል። ያላያችሁት ደግሞ በብሬክስ ቴሌግራም ውስጥ ገብታችሁ ማየት ትችላላችሁ። የሚሰቀጥጥ በጠራራ ፀሐይ ሰው በጥይት በቃ ህፃን ልጅ ገና ገና የ20 ዓመት ኧረ አይሞላም፣ የ17 ዓመት የ18 ዓመት ይሆናል። በጠራራ ፀሐይ እንደዚህ እየሳቁ ዝም ብለው ምንም እንኳ ሰው ሊገሉ እንኳ ምንም አልጨነቃቸውም፣ ምንም አልመሰላቸውም። በጠራራ ፀሐይ ሆዱን በጥይት ገደሉት። ምንም አልመሰላ እንደውም ሙቶ ራሱ ረገጡት፣ በእግራቸው ረገጡት። ሙቶ ራሱ በጥይት መተውት ገለውት አይወጣላቸውም ብሎ የሰይጣናቸው ሰይጣን ማለት ነው። ሰነጭራሹ በእግራቸው ረገጡት ሁላቸው ማለት ነው። በድንጋይ በምን ምን የቀረው ጉድ አለ? እንዴት ሬሳ በጥይት ተገድሎ ሞቶ ነፍሱ የለም እንዴት ይደበድቡታል? ምን አይነት ጉድ ነው ሀገራችን ላይ ያለ? ምን አይነት ጉድ ነው? መንግስት ምን እስከሚያደርገን ነው የምትጠብቁት? ለምን ከስልጣን አይወርድም? እኛ አይደለ የሾም ነው ስልጣን ላይ ያስቀመጥ ነው ህዝብ አይደለ? ማውረድ ሳይችልም ህዝብ ይችላል። አንዱን መሾም አንዱን ማውረድ ይሄ የህዝብ ስልጣን ነው፣ የመንግስት ስልጣን አይደለም። እባካችሁ የተዋህዶ ልጆች፣ እባካችሁ ህዝበ ክርስቲያን የተዋህዶ ልጆች፣ ለምን ይሄ መንግስት አይወርድም? በቃ ለምን አይወርድም? ለምን አይላቀቀንም? ይዞብን የመጣ ጦስ ለምን ይዞብን አይሄድም? ይዞት የመጣ ጦስ ለምን? ኧረ እባካችሁ መንግስት ከስልጣን ይውረድ። ይሄ ሰውዬ ከስልጣን ይውረድ። እድላችን መሞከር አለብን። ሌላ መንግስት መሾም አለብን። እድላችን እንሞክር። እንዴ ስንፈናቀል፣ ስንገደል፣ ስንሰቀል፣ ስንንጠለጠል እስከ መቼ እንደዚህ? እስከ መቼ ሰላም አጥተን? እስከ መቼ?
ትላልቅ ሚዲያዎች፣ ትላልቅ ዩቱበሮች፣ ትላልቅ ሚዲያዎች እንደው ከምድረ ገጽ ያጥፋችሁ፣ እናንተም ጭምር፣ እናንተም ጭምር ማለት ነው። እናንተ ትላልቅ ሚዲያ ያላችሁ፣ እናንተ ትላልቅ ዩቱበሮች ከምድረ ገጽ ያጥፋችሁ። ምድረ ሆዳም፣ ምድረ ክፉ፣ ለድሃ ማትጮሁ፣ ለምስኪን ማትጮሁ ባለጌዎች፣ ምድረ ሆዳም። እንደናንተ ትልቅ ሚዲያ ቢኖረኝ እኔ እግዚአብሔርን ለሀገሬ እጮህ ነበረ። የመጣ ይምጣብኝ፣ የመጣ ይምጣብኝ። ድሃ እየተንገላታ፣ የኢትዮጵያ ሕዝብ ቤተሰቦች እየተሰቃዩ፣ የኢትዮጵያ ሕዝብ የማይሰቃይ ያለ በዚህ ሰዓት የለም። ለምንድን ነው ለሕዝብ ፍትህ ለሀገራችን፣ ፍትህ ለኢትዮጵያ፣ መንግስት ከስልጣን ይውረድ፣ አልተመቸም፣ ለሕዝብ አልተመቸም ብላችሁ ለምን ሪፖርት አታረጉም? ለምን ሚዲያው ለመቼ ነው? እናንተ ከሞታችሁ በኋላ ሚዲያው ምን ያደርግላችኋል? ህዝቡ ሁሉ ሙቶ ካለቀ እናንተን ማን ያያችኋል? ትላልቅ ሚዲያዎች እባካችሁ ለሀገር ፍትህ ጠይቁ። ለምን መንግስት አይወርድም? ይሄ አብይ የሚባለው ሰውዬ ከስልጣን ይውረድልን እባካችሁ። ሰላም እንፈልጋለን። ሰላም ናፈቀን፣ በቃ ሰላም ናፈቀን። ለምን ይሄ ሰውዬ ከላይ ላያችን ለምን አይወርድም? ይዞብን የመጣ ጦስ ለምን ይዞት አይሄድም? ይሄ ሰውዬ ለምን ከስልጣን አይወርድም? ለምን እድላችን አንሞክርም? ሌላ ሰው አንሾምም? እንዲህ መንግስት ከስልጣን ማስቀመጥና ማውረድ እኮ የህዝብ ስልጣን እንጂ የመንግስት ስልጣን አይደለም። ስለዚህ ለምን መንግስት ይሄ ሰውዬ ከስልጣን ይውረድልን፣ በቃ ይውረድልን። ሰላም አጣን እኮ፣ ወዴት እንሂድ እኛ? ወዴት እንሂድ? በቃ በዚሁ በስደት እንቅር። የሀገር ሰላም መሆንና አለመሆን የኔ ስራ አይደለም አለ እኮ ተናገረ። የሀገር ሰላም መሆንና አለመሆን የኔ ስራ አይደለም። እንዴ መንግስት እሺ ምንድነው ስራው? መንግስት ምንድነው ስራው? ምን እስከሚያደርገን ነው የምትጠብቁ? ሀገር ሰላም ካላደረገ፣ ህግ ካላወጣ፣ ይሄን ያደረገ ይሄን ያህል ቅጣት፣ ይሄን ያደረገ ይሄን ያህል ቅጣት ብሎ ካላስፈራራ፣ ጠንካራ ህግ ካላወጣ፣ ለህዝብ ጠንከር ያለ አመራር ካልመራ፣ የሀገር የህዝብ ድምፅ ካልሰማ፣ የህዝብ ችግር ካልሰማ፣ የህዝብ ችግር ካልሰማ ይሄ መንግስት ምንድን ነው የሚያደርግልን? እስከሚጨርሰን ነው ወይ የምታዩት? ለምን አይወርድም? መንግስቱ ኃይለ ማርያም እግዚአብሔር ይስጥ። መንግስቱ ኃይለ ማርያም የስልጣን ጥማት የለውም። የስልጣን ጥማት የለውም። የብር ጥማትም የለውም። መንግስቱ ኃይለ ማርያም እኔ ማመስገን እፈልጋለሁ። ምንድን ነው ያለው? የሰው ህይወት በከንቱ እየተቀዘፈ ነው። እኔ በሰማይ ቤት እጠየቃለሁ። የሰው ህይወት በከንቱ እያለቀ እየሞተ ነው። ለምን እኔ አይሆንልኝም? አውርዱኝ፣ አውርዱኝ አለ። አያችሁ፣ ሰብአዊነት የሚሰማው ልቡ ርህራሄ ያለው ሰው ወዳጅ ኢትዮጵያን የሚወድ የስልጣን ጥማት ሊኖረው አይገባም። መንግስቱ ኃይለማርያም ምንድን ነው ያለው? የህዝብ ህይወት በከንቱ እየተቀጠፈ ስለሆነ እኔ አይሆንልኝም ሀገር መምራት፣ ስለዚህ በቃ ከስልጣን አውርዱኝ አለ። አያችሁ፣ እግዚአብሔር ያክብረው፣ እግዚአብሔር ያክብረው። ህዝብ እንዴት እንደሚወድ አያችሁ። የሰው ህይወት እንዴት እንዳሳዘነው። በቃ እኔ ከስልጣን አልችልም አለ። ሀገር መምራት አልችልም፣ አቅሙም የለኝም አለ። የስልጣን ጥማት ቢኖረው ኑሮ ሙጭኝ ብሎ አይለቅም ነበረ፣ ከስልጣን አይወርድም ነበረ። የስልጣን እንደነ ሰገጤዎች እንደነ አብይ የሚባለው ሰውዬ የሁሉ ህዝብ እያለቀ ምንም አይመስለውም። እኔ ምን አገባኝ፣ የሰው ሀገር ሰላም ቢሆን ባይሆን እኔ ምን አገባኝ ነው ያለው። የህዝብ ጩኸት የማይሰማ መንግስት ምን መንግስት ነው? ለምን አይወርድም ይሄ ሰውዬ? ምን እስከሚያደርገን ነው የምትጠብቁት? እስኪ ጨርሰን ገደለን ገደለን አናልቅም አለን። ቤተ ክርስቲያኑም አቃጠለው አቃጠለው አያልቅም አለው። ሰው ከቀየው አፈናቅለው አፈናቅለው በየበረሃው ነው ያለ ሰው ሁሉ። በአውደ ዓመቱ ምድር በጾሙ ምድር በበረሃ ላይ ነው ያሉት። እሺ ምን እስከሚያደርገን ነው የምትጠብቁት? ለምን ይሄ ሰውዬ ከስልጣን አይወርድም? እሱ ከወረደ ኢትዮጵያ ሌላ የሚመራ ሰው የለም ያለ ማን ነው? ከእሱ ጋር ተከትላችሁ ገደል ግቡሽ። በጣም በጣም በቃ እኔ እንጃ። ትዕግስት ስጠኝ አምላኬ። እስከ መቼ? ቆይ እናንተ ሰዎች ምን ሆናችሁ ነው? ትላልቅ ሚዲያዎች ለምንድን ነው ሚዲያችሁ ለቁም ነገር ተጠቀሙት። እከሌ ተፋታ፣ እከሌ ተጋባ፣ እከሌ ተፋቀረ፣ እከሌ ተፋታ፣ እከሌ ተጣላ ከምትሉ የቡና ሀሜት ይዛችሁ ከምትንጦላጠሉ በሚዲያ ላይ ትላልቅ ሚዲያ ይዛችሁ ለሀሜት ከምትጠቀሙት ለምን ለሀገር አትጠቀሙትም? ለሀገር ሰላም መንግስት ከስልጣን ለምን አይወርድልንም? ፍትህ ለኢትዮጵያ ለምን አትሉም? ፍትህ ጠቅላላ ለኢትዮጵያ ፍትህ ለምን አትሉም? ሰላም አጣን፣ ህዝባችን ሰላም አጣ። ለምን ለህዝብ ለድሃ ለምን አትጮሁም? ለድሃ ትላልቅ ሚዲያዎች የሚሰማችሁ ብዙ አለ፣ ብዙ አለ። ግን ስግብግብ ስግብግብ ገንዘብ ብቻ ነው የምትፈልጉት። ገንዘብ ቁም ነገር እየሰራህም እኮ ገንዘብ ይገኛል። ጤና ከሌለ፣ ሰላም ከሌለ፣ ሀገር ከሌለ፣ ሃይማኖት ከሌለ ዩቱብ ትልቅ ትልቅ ሚዲያ ቢኖራችሁ ምን ዋጋ አለው? እስኪ ንገሩኝ፣ ምን ዋጋ አለው? እባካችሁ ትላልቅ ሚዲያዎች፣ እባካችሁ ሚዲያችሁ ለቁም ነገር ተጠቀሙት። ለቡና ሀሜት ወሬ አትጠቀሙት። መንግስት ከስልጣን ይውረድልን፣ ሌላ መንግስት እድላችን እንሞክራለን። ይዞብን የመጣ ጦስ ይዞብን ይውጣልን። ይሄ መንግስት በቃ ይሄ መንግስት ምን እስከሚያደርገን ነው የምትጠብቁት?